መተናል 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 ውዶችዬ፣ ዛሬ ደግሞ ከች ከቸች ስልላችሁ በማን መጣውላችሁ መሰላችሁ? እንግዲህ በፌመሷ እሙዬ መጥቼላችኋለሁ። እሙዬን ምን ገጠማት ካላችሁኝ የገጠማትን አብራችሁኝ ስትቆዩ ሁሉንም ትሰማላችሁ። እሙዬ እንግዲህ ያው በምን ታዋቂ እንደሆነች አሁን ደግሞ ምን ላይ famous እንደሆነች አብራችሁ ስትቆዩ ሁሉንም ትሰማላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላ። ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያደርግልን። ዙሮ መግቢያችን እያልኩኝ እንግዲህ ወደ ሀሳቤ ስመለስ like፣ share፣ subscribe ማድረጋችሁን አትርሱ ውዶችዬ። ወደ ሀሳባችን ስንመለስ እንግዲህ እሙዬ ምን ገጠማት ካላችሁኝ እሙዬ ያው እንግዲህ ብዙ ስቃዮችን እና መከራዎችን ካሳለፈች በኋላ ያው መጀመሪያ ላይ famous ነበረች። ያው famous የሆነችበትን ቦታ እናውቃለን። በታችኛው መንደር እያለች ነው famous የሆነችው እና ከዛ ተነስታ በፍጹሜ በማነው አስፋው ብስሚላሙ አስፋው እናንተ የተምታታ ነገር ፍጹም አርቲስት ፍጹም በሱም ደግሞ የበለጠ ታዋቂ እንድትሆን ከሆነች በኋላ የራሷን YouTube ከራሷ በፊት የሆነ YouTube ከሆነች ልጅ ጋር እየሰራች ነበር። ከእሷ ጋርም ተጋጨች። ከዛ በኋላ ብዙ ስራዎችንም ሰራ፣ ያልተሳካላትም። አለኩልህል በራሷ ከፈተች። በራሷ ከከፈተች በኋላ ጠንካራ ጎበዝ ስለሆነች ከዚህ ደርሳለች። አንድ ልጅም አላት። እንግዲህ የልጁን አባት ባናቀውም አንድ ልጅ አላት። Single mom ናት። አዎ እና single mom ሁና ዩቱቧን እያጧጧፈች እየሰራች እያለ እንግዲህ famous ስትሆኑ አንዳንድ ጊዜ ጥሩ ነገርም ያጋጥማችኋል፣ መጥፎ ነገርም ያጋጥማችኋል። ስለዚህ እንግዲህ ጥሩም ይሁን መጥፎ ባላቅም እንግዲህ በሆነ አጋጣሚ የሆነ ልጅ ነባ የሚባል ልጅ መጦ በህይወቷ ገባ ማለት ነው። በህይወቷ ገብቶ ኧረ ተው ተወኝ፣ እኔ ተጎዳው ነኝ፣ single mom ነኝ፣ ልጄንም ላሳድግበት ተወኝ ብትለው አይ እኔ ቃል እገባልሻለሁ ልብሽን አልሰብርሽም ብሏት ማለት ነው። እንግዲህ እኛ አናቅም famous ነቷን ሊጠቀም ይሁን ምን እንደሆነ ባይገባንም በህዝብ ፊት ቃል እገባልሻለሁ ብሎ እንግዲህ በህዝብ ፊት ቃል ገብቶ በስንት በ100,000 አሁን ነው እየጨመረ ሄደች። አሁን 200 ምናምን ገብታለች። ግን በ100,000 ህዝብ ፊት እንግዲህ ቃል ገብቶ ላልጎዳሽ ብሎ ላትጎጂኝ ተባብለው እንግዲህ አብረው እያሉ ልጁንም እንደ ልጁ እያየ እሷም በቃ አባትህ ነው እያለችው በቃ አባቱን ተክቶ አብረው እየኖሩ እያሉ እንግዲህ አንዳንድ ጊዜ prank የሚባለው ነገር ያመራ ሊሆን አላቅም። የሆነች ጓደኛቸው እንግዲህ prank ታደርጋቸዋል፣ prank ይደራረጋሉ። ከዛ እኔ እንግዲህ እሱ ይሁን ምክንያቱንም አላወቀችውም። ልጁ አሁን ከእሷ ጋር አይደለም፣ ግን እሷ አልተናገረችም። ደብቃ ሚስጥሯን ደብቃ ደባብቀው ነበረ እሙዬ ማለቴ ነው። ግን የሆነ ጊዜ የሆነች ጓደኛዋ እነዚህ ልጆች ቪዲዮ አይለቁም ለምንድን ነው ቪዲዮ ማይለቁት ብላ እንግዲህ ከቤቷ ሂዳ ስታፋጥጣት እውነቱን አፈረጠችው። እና ያው እንግዲህ ብዙ እንደተጎዳች ወይም ደግሞ ምክንያቱንም አላወቀችውም የተለያዩበትን ምክንያት። እሱማ በዩቱቡም አይሰራም። እንደውም የሆነ ጊዜ በፍጹም ቀርባ ስትጠየቅ እሱም በራሱ እየሰራ ነው እኔም በራሴ እየሰራው ነው እንጂ አለች። ይሄን ነገር አላወራችም ማለት ነው። እሱ ራሱ አፋጧት ነበረ። ግን አሁን ልጅቱ ጓደኛዋ እንግዲህ አፋጣታለች።
አፋጣ እንግዲህ እንትን ላስታርቃችሁም ስትላት ብዙም ምክንያቴን አላወቅኩትም እያለች መታረቅ አልፈለገችም። አላቅም አለኩላህል የሆነች ጓደኛዋ እንግዲህ የእሷ ጓደኛ ናት ያቺ አጣለዋችሁ ብላ ያሰበችውና እንደገና ሌላ ጓደኛ ደግሞ አለቻት እና ይችኛዋን ጥሩ ሀሳብ ስለሆነ ያሰብሽው ነይ ነይና እሙን እናስታርቃት፣ ጥሩ ሀሳብ ይዘሽ ስለተነሳሽ በዚህ ጊዜ እንደዚህ አይነት አስታራቂ የለም አፋጅ እንጂ አስታራቂ የለም ብላ እንግዲህ ትጠራታለች። ከዛ በኋላ prank ይሁን ምን ይሁን ባላቅም አንቺ ነሽ ያጣላሻቸው ብላ እንደገና አፋጠጠቻት ማለት ነው። እና ዙሮ ያም ሆነ ዙሮ ተመልሶ ምንድን ነው ቆይ ዘመን ፍቅር አለ ይባላል። በአንድ ጎን ደግሞ እንደዚህ ስታዩት ደግሞ እንዴት ነው ነገሩ? አለ የለም። እኛንም ተወዘጋገብን ማለት ነው ውዶችዬ፣ ተወዘጋገብን። ፍቅር አለ የለም የሚለው ነገር እያወዘጋገበን ነው። ለምን መሰላችሁ? በዚህ ፍቅር አለ የሚባል ብዙ ታሪኮች እንሰማለን፣ ብዙ መስዋዕት የሚከፈላቸው። እዚህ ጋር ደግሞ በቃ አሁን ፍቅረኛ ነሽ ብሎ አሁን ደግሞ በቃ ምክንያቱን ሳይናገር ሽው የሚለው ነገር እና ግራ የተጋባ ነገር ነው። እና ለማንኛውም ሙዬ ብዙ ችግሮችን ያሳለፈች ልጅ ስለሆነች ይህን ያህል ልትጎዳት አይገባም ነበር ነባ። ግን ደግሞ አሁንም ቢሆን አልረፈደም። የሰው ወሬ መስማት የለባችሁም። ሶስተኛ ሰው ሶስተኛ ወገን በእናንተ መሀል መግባት የለበትም። ችግራችሁን ተነጋግራችሁ ፈታችሁ እሷም ሌላ ልቧን ላንተ ከፍታ ከሰጠች በኋላ ሌላውም እንደ በቃ ከአንዴ ሁለቴ ስለሆነ አሁን ሶስተኛ ሌላ ሰው ለሌላ ሰው ልቧን ትከፍታለች ብዬ አላስብም። ስለዚህ ነባ ተነጋገሩና ነገርየውን መፍታት አለባችሁ፣ አብራችሁ መቀጠል አለባችሁ ብዬ ነው የማስበው። Record በዛባችሁ፣ ቪዲዮ በዛባችሁ፣ እንግዲህ አፉ በሉኝ። ተረፈ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም ውሎ። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።